ሀገራችን የተከሰተውን አለመረጋጋትና የፖለቲካ ችግር፣ በዚህ ምክንያት በርካታ የሰው ሕይወት መጥፋት፣ ከአካባቢያቸው የመፈናቀል፣ እንደዚሁም ደግሞ የንብረቶች መውደም፣ ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
የያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያቀረቡት ጥያቄ ተቀባይነት ካገኘ 3 መጋቢቶች አልፈዋል። እርሳቸውን ለስልጣን መልቀቅ ያበቁት ምክንያቶች ግን አላለፉም። ይልቁንም እልፍ እየጨረሱ፣ እየተባባሱ፣ እየሰፉና እየተስፋፉ ቀጥለዋል። አቶ ኃይለማርያም ደሳለኝ ቦሼ ለስልጣን መልቀቃቸው ምክንያት አድርገው ያቀረቡት በሀገሪቱ ውስጥ የነበረውን ግጭትና ያስከተለውን ጉዳት ነበር። አቶ ኃይለማርያም ግን ያንን ኃላፊነት ለቀው እርሳቸው ተሸልመው ሲሸኙም አብይ የተመረጠው በእግዚአብሔር ጣልቃ ገብነት ነው ብለው በመናገር ጠቅላይ ሚኒስትር አብይ አህመድን የሀገሪቱ መሪ አድርጎ የቀባቸው እግዚአብሔር እንደሆነ ተናገሩም።
የለውጡ ሂደት በእግዚአብሔር እቅድ ውስጥ የነበረ ለውጥ ነው ብዬ አምናለሁ። ስለዚህ እግዚአብሔር ራሱ ባለቤት የሆነለት ለውጥ ነው ብዬ ወስዳለሁ። ፈረንጆች እንደሚሉት divine intervention ማለት መለኮታዊ ጣልቃ ገብነት ያለው ለውጥ ነው።
በእርግጥ መለኮት ጣልቃ የሚገባበት ለውጥ እንዴት ያለ ነው? እግዚአብሔር በአምሳሉ የፈጠራቸውን የአዳምና የሔዋን ዘሮች እንዲጨፈጨፉ የሚያደርግ ጣልቃ ገብነት ይፈጸማልን? እግዚአብሔር አንድ ልጁን የሰዋላቸውን የሰው ልጆች ከንቱ ሞት እንዲሞቱና የእነዚህን የእግዚአብሔር በጎች ሞት ማዳነቅ እንደማያስፈልግ የሚናገር ንጉስንስ ይሾማልንም? በመንፈሳዊ ጣልቃ ገብነት የሚመረጥ መሪ ለሕዝቡ ምን የሚያደርግ ነው? ወዘተ የሚሉትን ክርክሮች እንተዋቸውና አቶ ኃይለማርያም ደሳለኝ በስልጣን መልቀቂያቸው ዕለት ያነሷቸውን ጠቃሚ ነጥቦች ተመልሰን እንመልከት። ለመሆኑ አቶ ኃይለማርያም ስልጣን የለቀቁት ለምንድን ነው? ከራሳቸው አንደበት እንስማም።
በሀገራችን የተከሰተውን አለመረጋጋትና የፖለቲካ ችግር፣ በዚህ ምክንያት በርካታ የሰው ሕይወት መጥፋት፣ ከአካባቢያቸው የመፈናቀል፣ እንደዚሁም ደግሞ የንብረቶች መውደም፣ ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ ለእነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
አቶ ኃይለማርያም በኢቢኤስ ቴሌቪዥን ላይ ያነሱትን መለኮታዊነት እንለፈውና እርሳቸው ለስልጣን መልቀቅ ምክንያት የሆናቸውን ጉዳይ ነጥለን በማውጣት የአሁኑ መንግስት የፈጠራቸውንና እያስተዳደራቸው ያሉ ቀውሶች ስልጣን ቀርቶ አገር የሚያሳጡ አይደሉምን ብለን እንጠይቅ። እንኳን ጠቅላይ ሚኒስትርነትን ሀገርን የሚያስለቅቁ አይደሉምን ስንልም እናስከትል። በእርግጥ አቶ ኃይለማርያም ደሳለኝ ስልጣን በሚለቁበት ወቅት የነበረው ሀገራዊ ሁኔታና አሁን ያለው ሁኔታ የሚነጻጸሩ ናቸው ወይ? አቶ ኃይለማርያም ደሳለኝ ስልጣን በቃኝ እንዲሉ ያስገደዳቸው የያኔው የኢትዮጵያ ችግር ከአሁኗ ኢትዮጵያ ህልቆ መሳፍርት የሌለው ችግር አንጻር ተነጻጻሪ ነው ወይ? ወዘተ የሚሉትን ጥያቄዎችም እናንሳም። በዚች መለኮታዊ ኃይል ጣልቃ ገብቶባት ጠቅላይ ሚኒስትር አብይ አገር መሪ ሆኑ በተባሉባት ኢትዮጵያ፣ በዚች እግዚአብሔር ኢትዮጵያን ሊቀይር ሲፈልግ አብይ አህመድን ልኳል በተባለባት ምድር የታየው ምንድን ነው? ሰው ህይወቱም ሞቱም ነፍሱም አስከሬኑም መከበር።
ያልቻለው በኢትዮጵያ ዘመናዊ ዘመን ውስጥ በዚህ ወቅት አይደለምንም? የሰው ደም ቦይ ሰርቶ የፈሰሰው፣ ዝቅዝቅ ተሰቅሎ የተገደለው፣ ንጹሐን ተጨፍጭፈው ወደ ገደል የተወረወሩት፣ በደቦ ፍርድ ንጹሐን በጎዳና ላይ ተቀጥቅጠው የተገደሉት፣ ሴቶች መደፈራቸው፣ አዛውንቶች በረሃብ ማለቃቸው፣ እንደ ጦር መሳሪያ ጥቅም ላይ ውሏል የተባለው፣ ዘር ተመርጦ ሰው የሚገደለውና የሚሳደደው፣ ዋይታና ሐዘን፣ ለቅሶና እልቂት የሀገሪቱ መገለጫ የሆነው በእርግጥ በዚህ ዘመን አይደለምንም? ሞቱ አንድ ሞት ብቻ አይደለም፣ ሀገርን የሚያሳጣ ትውልድ ከፍሎ የማይጨርሰው ዕዳ የሚተው እንደሆነ አገር ወዳዶች ሁሉ ያስማማስ አይደለምን? የሚሉ እልፍ ጥያቄዎች አሉ። አቶ ኃይለማርያም ደሳለኝ መለኮታዊ ኃይል ጣልቃ ገብቷል ብለው ስልጣናቸውን ለተተኪያቸው ሲያስረክቡም የትግራይ እናቶች ልጆቻቸው እየተደፈሩና እየተገደሉም ባሎቻቸው እየተረሸኑ ነበር ወይ? አቶ ኃይለማርያም ደሳለኝ ስልጣን በቃኝ ብለው በእግዚአብሔር ቸርነት ተመርጧል ላሏቸው ሰው ኃላፊነት ሲያስረክቡ የወለጋ እናቶች ልጆቻቸው በሸኔነት እነርሱም በሸኔ እናትነት ተወንጅለው ይታሰሩና ይረሸኑ ነበርንም? አቶ ኃይለማርያም ተተኪ የምረጡልኝ እስካሉበት እስከዛች የካቲት 2010 ዓ.ም ድረስ የመተከል ሰዎች፣ የጉራ ፈርዳ ኢትዮጵያውያን፣ የወለጋ ንጹሐን፣ የከሚሴና የሸዋ ደጋግ ህዝቦች፣ የአፋርና ሶማሌ የዋህ ሰዎች፣ የወላይታና የሶዶ አብሮ አደጎች እርስ በርስ ደም ተቃብተው ክላሽ ተማዘው ነበርንም? እነዚህን ጥያቄዎች መልሳቸው አጭርና ግልጽ ያለ ነው። አቶ ኃይለማርያም ስልጣን ሲለቁ ግጭቶች የነበሩት ህዝብ ከመንግስት ጋር ሲሆን እነርሱም በጥቂት አካባቢዎች ማለትም በጎንደርና በባህር ዳር፣ በጥቂት የኦሮሚያ አካባቢዎች ነበር። አሁን ግን በሁሉም ክልል በየቀኑ ደም ሲፈስና ሲያፈስ የሚያድር፣ የሀገሩ ሚዲያም የደመሰስናቸው ዜና ሲያነብ የሚውል ሆኗል። አቶ ኃይለማርያም ስልጣን ሲለቁም በደቡብ ክልል ኮሽ የሚል ነገር አልነበረም። ትግራይ የሰላም ደሴት ነበረች። እነ ቤንሻንጉልና ጋምቤላም፣ እነ ሶማሌና አፋር፣ አዲስ አበባና ድሬዳዋ ዜጎቻቸው ከጥቂት አጋጣሚዎች በስተቀር የጥይት ድምፅን አይሰሙም ነበር። በአብዛኛው የኢትዮጵያ ክፍል ወጥቶ መግባት ተራ ነገር ነበር። ኦሮሚያ ከግማሽ በላይ፣ አማራ ክልል በወቅቱ ከነበሩት 11 ዞኖች ከ9 በላይ ዞኖች ውስጥ የሚሰማው ሳቅ ጨዋታ እንጂ ሐዘንና ለቅሶ አልነበረም። አቶ ኃይለማርያም ደሳለኝ ስልጣን ለመልቀቅ ያበቃቸው የዜጎች ሞትና መፈናቀል ነው። እናም ይህ እንዲቆምም በርካቶች የሚዋደቁለትን ወንበር በቀላሉ ለቀቁት። ህዝቡም በቀላሉ መውደቁን ቀጠለም። ለጎረቤቶቿ ሰላም መሆን አርአያ የነበረች ሀገር ሰላምን የተራበች ሀገር ሆነች። መለኮታዊ ጣልቃ ገብነት ቀባቸው የተባሉት መሪ ግን የሰውን ሞት አታዳንቁ፣ የማይሞትበት ሀገር የለም ከማለታቸው በተጨማሪ ሞትን ዜሮ ማድረግ አይቻልም አሉ።
ህዝብ ሊጎዳ ይችላል። ይሄንን ዜሮ ማድረግ ብዙ ባንጠብቅ ጥሩ ነው።
በእርግጥ የቀድሞው ጠቅላይ ሚኒስትርን ለስልጣን መልቀቅ ያበቃቸው የሰዎች ሞትና መፈናቀል አሁን የሀገሪቱ መታወቂያ ሆኗል። እርሳቸው ስልጣናቸውን ካስረከቡበት መጋቢት 24 2010 ወዲህ የሰው ሞት ሳይሰማ አንድ ሳምንት የሞላበት ወቅት የለም። በአራቱም የሀገሪቱ ማዕዘናት ለቅሶና ዋይታ መስማት እንደ ተራ ክስተት ተቆጥሯል። ሰዎች የጥይትና ጀት፣ የቦምብና መድፍ ድምፆችን እንደ ሙዚቃ ሲሰሙ እየዋሉ ነው። ሀገር በታንክና ድሮን እየታረሰ ነው። የኢትዮጵያ ትምህርት ቤቶች ወደ እስር ቤቶች እንዲቀየሩ የተደረጉም፣ ዜጎች ከአንድ ክልል ወደ ሌላ ክልል ይቅርና ሰፈር ቀይረው እንኳን ማደር በማይችሉበት መንገድ ውስጥ የገቡበት፣ በአራቱም የሀገሪቱ ማዕዘን ወጥቶ መግባት ብርቅ የሆነበት ዘመን አሁን ለመሆኑም ራሳቸው አቶ ኃይለማርያም ምስክር ናቸው። በእርሳቸው 6 የስልጣን ዘመናት ከሞተው ሰው ይልቅ ጠቅላይ ሚኒስትር አብይ ከመጡ ዕለት አንስቶ ባለው 1 ዓመት ከ6 ወር ውስጥ የሞተው ይልቃል ሲሉ ለዶይቼ ቬለ Conflict Zone እንዲህ ተናግረው ነበርና።
If you ask the killings, the last 1.5 years, the number of killings surpass in 6 years what happened in my term, if you ask for killings.
አቶ ኃይለማርያም መለኮታዊ ጣልቃ ገብነት አመጣው የሚሉት ለውጥ ይህንን ያክል እልቂት የመፈጸም እቅድ ነበረው ወይ ብሎ ለመጠየቅ አሁን ሁኔታው አይፈቅድም። እንዲያም ሆኖ ሰዎች እየሞቱ እየተፈናቀሉ ነው ብለው ስልጣን ሲለቁ ህዝብ እያለቀ ሀገር በመበታተን ዋዜማ ላይ ሆኖ የኃይለማርያም መንገድን የሚከተሉ መሪዎች ለምን አጣን የሚለውን ጥያቄ እናንሳም። ከዛ በፊት ግን ጠቅላይ ሚኒስትር አብይ አህመድ አሊም በ2010 ሰኔና በያዝነው ዓመት መጀመሪያ አካባቢ የተናገሩትን እናስቀድም።
ጠቅላይ ሚኒስትሩ እርካቡንም መንበሩንም በያዙት ሰሞን ሰኔ 15 2010 ዓ.ም በወልቂጤ ከተማ ተከሰቱም። ከዛ በፊት በወላይታና ሲዳማ ተወላጆች መካከል የተፈጠረውን ግጭት ተከትሎም ነዋሪዎችን ሊያነጋግሩ ሶዶና ሐዋሳ ቆይታ አድርገው ነበር። በወቅቱ በጉራጌ ዞን ተከስቶ የነበረን ግጭት ለማብረድ በሚልም የከተማዋን ነዋሪዎች ሰብስበው እንዲህ ሲሉ ተናገሩም።
ከደቡብ ክልል የሚጠብቀው ከፕሬዝዳንቱም ጋር የተነጋገርኩት የሐዋሳ፣ የወላይታ ሶዶ፣ የወልቂጤ አመራሮች በገዛ ፈቃዳቸው ስልጣን ይለቃሉ ይጠብቃሉ። ምክንያቱም የራሱ ዜጎች የተዋረዱበት የተገረፉበት ወረዳ አመራር፣ ቀበሌ አመራር፣ ዞን አመራር እንዴት ራሱን መሪ ብሎ ይጠራል? ላይሳተፍ ይችላል፣ ለተባለው መሳሪያ ላያጓጉዝ ይችላል፣ ላያጣላ ይችላል። ግን ይህ አሳፋሪ ተግባር በሱ ከተማ ተፈጽሟልና ከዚያ በኋላ በምን ሞራል ነው መሪ ነኝ ብሎ ሰው ፊት የሚቆመው?
በዛ የፖለቲካ ጫጉላ ሰሞን ካፋቸው ማር ይዘንባል የሚባልላቸው መሪያችን ያልገቡልን ቃል አልነበረም ማለት ይቻላል። አንድ የወረዳ አስተዳዳሪ፣ አንድ ዞን መሪ፣ አንድ የፖለቲካ ሹም፣ አንድ የከተማ ከንቲባም አመራር ዜጎቹ ሲገደሉ ጥይት ባይተኩስም ድንጋይ ባያቀብልም የሚመራው ሕዝብ ተዋርዷልና ራሱን መሪ ብሎ መጥራት አይችልምና ስልጣን መልቀቅ ይገባዋል የሚል ቃል የሰማነው በነዛ የቲም ለማና የመደመር ሰሞናት ነበር። ይህችኑ ንግግራቸውንም ጠቅላይ ሚኒስትሩ ባሳለፍነው ዓመት መጨረሻ ላይ እንዲህ ሲሉ ደግመዋታል።
ሰሞኑን ብልጽግናዎች ጋር ስብሰባ ነበረኝ ከራሴ ፓርቲ አመራሮች ጋር እና በጣም በርካታ ሰዎች አስረናል። ከንቲባ፣ አስተዳዳሪ፣ በጣም ብዙ እየታሰረ ያለው ይቀጥላል። አሁን በዚህ ጉዳይ ውስጥ እጁ ያለበት የትኛውም አመራር ይታሰራል፣ ይጠየቃል በሕግ። ሰው እያሳረደ ቤት ንብረት እያስወደመ ከንቲባ የሚባል ነገር አይሰራም።
ሰው የሚገደልበትን ቤት ንብረት የሚወድምበትን ከተማ የሚመራ ከንቲባ የሚባል ነገር አይስራ ግድ የለም። ሀገር እየተደፈረ ህዝብም እየተጨፈጨፈ ሀገሪቷን የሚመራ ጠቅላይ ሚኒስትር የሚባል ነገር ሲሰራል እንዴ ብሎ ራሳቸው ባመጡት ቀመር መጠየቅ ግን የሚቻል አይመስልም። አንድ የዞን ወይንም የወረዳ አስተዳዳሪ አሊያም የከተማ መሪ ህዝቡ ከተጨፈጨፈና ከተገረፈ በኋላም በወረዳው በከተማው አሊያም በዞኑ ህዝብ ፊት መሪ ነኝ ብሎ የሚያስቆም ሞራል የለምና ስልጣን መልቀቅ ይገባዋል ተብሎ ነበር። ይሁን እንጂ የዞንና የወረዳ እንደዚሁም የከተማ ውርደት ሰፍቶና ተስፋፍቶ ሀገር አቀፍ ሲሆን ይህ ፎርሙላ ይሰራ ይሆን የሚል ጥያቄ መነሳቱም ለዚህ ነው። ህዝቡ መጋቢት 24 2010 ከነበረበት መፈናቀል፣ መገደልና መሳደድ በባሰ ሁኔታ ውስጥ ገብቶም በሀገሩ ላይ ሲኦልን እያየ ይመስላል። በሀገሪቱ ሁሉም አቅጣጫ መከራና እልቂት ግብሩ የሆነው ህዝብም መንግስት የለም እንዴ ሲል ይጠይቃል።
የእኛ መብት ተገፏል። መብት የለንም። ይሄ መንግስት ተገባ ጀምሮ ማለት ነው።
እኛ የተወለድን እዛ ነው፣ አናቅም። ይህን ሀገር አናቅም በፍጹም።
በወንድ ልጅ አምላክ ሲላቸው ማለት ነው። ባፉ እንደተደፋ ባፈሙዝ ነው የወጉት።
ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጎ አወጣና ልጁን ሰጣት በእጁ።
እንደ ኩንታል በአራት እንትን አድርገን እንዲህና ቀብረናቸው መጣን ዘመዶቻችን።
የትም ስርፋ የምንሄድበት የለም፣ የምንቆምበት መሬት የለም።
ይሄ ሁሉ ህዝብ እንዴት የለም እንዴ? መንግስቱ ለነሱ ነው የሚረዳው፣ እኛ መንግስት የለንም እንዴ?
እኒህ እናት መንግስት የለም እንዴ ሲሉ የጠየቁት ጥያቄ አጭር ምላሽ አለው።
አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም።
የከተማና የወረዳ የቀበሌና ዞን ህዝባቸውን ያዋረዱ ሰዎች ስልጣን ይልቀቁ ያለ አንደበት ሀገር የተዋረደችበትን ስርዓት ሲዘረጋ ለምን የሐዋሳና ወላይታ እንደዚሁም የወልቂጤ አመራሮችን ተግባር አይደግምም የሚለውን ጥያቄም የሰፈር ሚሊሻ አይደለንም በሚለው ምላሽ እንዝጋውና አቶ ኃይለማርያምን ለስልጣን መልቀቅ ያበቃው የዜጎች ሞትና መፈናቀል በብዙ መቶዎች እጥፍ ተባብሶ ቀጥሏልና መንግስትና መሪዎቹ ስልጣን አይልቀቁ ግድ የለም፣ ግን እልቂቱ መቼ ይቆማል የሚለውን እንጠይቅ።
ግድያ የሚባል ነገር መሰማት የለበትም የሚል ነገር ቢታሰብበት ጥሩ ነው። ህዝብ ሊጎዳ ይችላል። ይሄንን ዜሮ ማድረግ ብዙ ባንጠብቅ ጥሩ ነው።
አቶ ኃይለማርያም ስልጣን ሲለቁ ኢትዮጵያም ሆነች ህዝቧ በዚህ ልክ እንዳልተዋረዱ ነቃሽ መቁጠር አያስፈልግም። ቢያንስ ሱዳን በወረራ የምትይዘው መሬት አልነበረም። አቶ ኃይለማርያም ቢያንስ ከጎረቤት ሀገር ጋር ሆነው በራሳቸው ክልል ላይ አልዘመቱም። እርሳቸው ቢያንስ በዓለም የዲፕሎማሲ መስክ የተገለለችና የተወገዘች ሀገርን አልመሩም።
አሁን ከስድስቱ የኢትዮጵያ ጎረቤቶች መካከል ኢትዮጵያን በመጎንተል ያልታማችው ኬንያ ብቻ ነች። በእርግጥ የኬንያው ፕሬዝደንት ኡሁሩ ኬንያታም ከጠቅላይ ሚኒስትር አብይ ጋር ክፉ ደግ ተነጋግሯል። በጸጥታው ምክር ቤት ጉባኤ ላይም ኢትዮጵያን ከድታለች ኬንያም። ይሁን እንጂ ጸቡን የግል እንጂ የሀገራት አድርጎ ማሰብ አልተቻለም። ኢትዮጵያ ሌላው ቀርቶ ቦሌ ክፍለ ከተማን የምታክለው ጅቡቲ እንኳን በውስጥ ጉዳዩዋ ገብታ የምትፈተፍት ሀገር ሆናለች። ደቡብ ሱዳንና ሶማሊያም ሰራዊታቸውን ልከው በኢትዮጵያ ውስጥ ጉዳይ ሲዋጉ ከርሟል የተባለው ዜናን የአራት ኪሎ ቤተ መንግስት እስከዚህ ሰዓት ድረስ አላስተባበለም። እናም ይህንን ጭምጭምታ እንደወረደ ተቀብለን ብንቆጥር በኢትዮጵያ ውስጥ ጉዳይ ገብቶ ያላቦካና ያልጋገረ የለም። አቶ ኃይለማርያም ደሳለኝ ግን ስልጣን የለቀቁት ከነዚህ ሉዓላዊና ሀገራዊ አጀንዳዎች እጅግ ያነሱ ችግሮች ገጥሟቸው ነው። ኢትዮጵያም ካርቷም ሆነ ሕልውናዋ ሊያከትምላት ነው እየተባለ በሚነገርለት በዚህ ዘመን የሰው ሕይወት በመጥፋቱ፣ ከአካባቢያቸው በመፈናቀላቸው፣ ኢንቨስትመንት በመውደሙ ምክንያት ስልጣን ካስለቀቀው የአቶ ኃይለማርያም ደሳለኝ ዘመን ጋር ሲነጻጸር የዳሽንና የዳሎል ያክል የተራራቀ ነው በማለት ማነጻጸሪያ የሚያነሱ መበርከታቸውም ለዚህ ነው። አቶ ኃይለማርያም ያስረከቡት ሀገር በአማካይ በየሳምንቱ ሕዝብ በጅምላ የሚገደልበት፣ በዘጠኙም ክልሎች ግጭትና ጦርነት በፍትሐዊነት የተከፋፈለበት፣ የውጭ ወራሪ ወደ ኢትዮጵያ ዘልቆ የገባበት፣ የሀገር ሰራዊት የተዳከመበት፣ የኑሮ ውድነት የማይቀመስ የሆነበት፣ በጠመንጃ የሚፋለሙ ታጣቂ ድርጅቶች የተንሰራፉበት ሀገር አልነበርም። አቶ ኃይለማርያም ያስረከቡት ሀገር ኢንጂነርም ኢታማዦር ሹሙም የሚረሸንበት፣ አርቲስትም ሳይንቲስትም ደሙ ደመ ከልብ የሚሆንበት ሀገር አልነበረም። በእርግጥ ስልጣንን ለመልቀቅ ከአቶ ኃይለማርያም ዘመን ይልቅ አሁን ያለንበት ወቅት ከበቂ በላይ ምክንያቶች የሉትምን የሚለው ጥያቄም ጠበቅ ብሎ የሚነሳውም ለዚህ ነው። ጠቅላይ ሚኒስትር አብይ የወላይታን፣ የሐዋሳንና የወልቂጤ አመራሮችን ስልጣን እንዲለቁ የጠየቁት ጦር መሳሪያን አጓጉዘው ወይንም ተኩሰው ገድለዋል ያም አጣልተው አይደለም። በእነሱ ከተማ አሳፋሪ ተግባር ስለተፈጸመና ከዛም በኋላ መሪ ነኝ ብሎ በህዝብ ፊት ለመቆም የሚያስችል ሞራል ባለመኖሩ እንደሆነ ራሳቸው በአንክሮ ተናግረውታል። የዞንና የወረዳ ጉዳይ በዚህ ልክ ስልጣንን ካስለቀቀ ታዲያ ሀገርና ሕዝብ በዚህ ልክ ተዋርዶ ራሴን መሪ ነኝ ማለትስ እንዴት ይቻላል የሚለውን ጥያቄ የሚመልስ ቤተ መንግስተኛ ግን የለም። ጠቅላይ ሚኒስትሩ ግን ባሳለፍነው ዓመት መገባደጃ ላይ ራሳቸው ተፎካካሪ የሚሏቸውን ተቃዋሚዎቻቸውን ሰብስበው እንዲህ ብለዋል።
ግጭት እና በሰው ግድያ ውስጥ እጄ እንዳለበት ከተረጋገጠ እኔም ፍርድ መቅረብ አለብኝ።